ከራሳችን ጋር የምንፈጥራቸው ስምምነቶች በህይወታችን ወይ ደስተኛ እንድንኖር ያደርጉናል፣ በተቃራኒው ደግሞ በየቀኑ የምናደርገውን ነገር እንድንጠላው ያደርጉናል። እና የትኛውን ስምምነቶች እንምረጥ፣ የትኛውን ስምምነቶች ከራሴ ጋር ልግባ ብላችሁ ካሰባችሁ አንድ መጽሐፍ ይዤላችሁ መጥቻለሁ። ይህም The Four Agreement ይባላል። የመጀመሪያው ህግ be impeccable with your word። መጀመሪያ impeccable ማለት ነው። What does impeccable means? ይህ ቃል ምን ማለት ነው? በመጽሐፉ ከሆነ ከላቲን ቃል የተወሰደ ሲሆን ትርጉሙም without sin ማለት ነው። Without sin ማለት አንድ ላይ ስናደርገው የምትናገሯቸው ቃላቶች ካለ ኃጢአት መናገር ማለት ነው። ነገር ግን መጽሐፍ ቅዱስ ላይ ወይም ደግሞ ከሃይማኖታዊ ነገር ጋር የተያያዘ በዚህ መጽሐፍ ማለት ነው። የራሱ እይታ አለው፣ የራሱ የተናገረበት መንገድ አለ። እሱ የሚናገረው ከራሳችሁ፣ ከእምነታችሁ፣ ከአስተሳሰባችሁ ተቃራኒ የሆኑ ነገሮች አለማድረግ፣ እናንተን oppose የሚያደርጉ ነገሮች፣ እናንተን የሚጎዱ ነገሮችን አለማድረግ ነው። ይህ አንደኛው ራሳችሁ ጋር የምትናገሩ ነገር፣ ራሳችሁን በመጥፎ ነገር የምትናገሩ፣ ራሳችሁን የምትሰድቡ ከሆነ፣ ራሳችሁን ጀጅ የምታደርጉ ከሆነ ያ ባጭሩ ምን ያደርጋችሁ? ከእናንተ ከራሳችሁ ተቃራኒ እየሄዳችሁ ነው። ራሳችሁ ጋር እየተስማማችሁ አለ። እሱም ብቻ አለ ከሌሎች ሰዎች ጋርም connection አለው። መጀመሪያ ብያለሁ፣ of course ከራሳችሁ ጋር ተቃራኒ ላለመሄድ ነው ብያለሁ። ነገር ግን ከሰዎች ጋር ምን ያያይዘዋል ካላችሁ እነሱም መጥፎ ነገር ከተናገራችሁ ዞሮ ዞሮ ያ ለእናንተ ጥሩ ነገር ያለ ማለት መጥፎ ነገር አንድ ሰው ለኔ ወይ ደግሞ ለእናንተ መቶ መጥፎ ነገር ቢነግራችሁ ያን ሰው በጥሩ መንገድ ላትመለከቱ ትችላላችሁ ከዛ በኋላ አይደል። ለዛ ነው ሌሎች ሰዎችም ሆነ ራሳችሁ ጋር የምታናገሩት ነገሮች አስባችሁ ለመናገር ሞክሩ። አንዳንዴ how does it affect us? የምትናገሯቸው ነገሮች በህይወታችሁ ውስጥ አንዴ ሞት ተገብሮታላችሁ። መጥፎም ሆነ ጥሩ ነገር የምትናገሩትን ነገር ነው የምታደርጉት አይደል? ያን የምትናገሩትን ነገር ደግሞ ስትደጋግሙት ልማድ ይሆናል። ልማዳችሁ ደግሞ እናንተ ነው የሚገልጸው አይደል? ስለዚህ የምትናገሯቸው ነገሮች በደንብ ተጠንቀቁ ነው እዚህ ጋር ያለው ሀሳብ ማለት ነው። እሺ፣ ወደ ሁለተኛው ስምምነት እንሄዳለን ማለት ነው። Don't take anything personal። እዚህ ጋር ያለው ጥያቄ ለምን personally ነገሮችን ስትወስዱ ማለት ነው ከራሳችሁ ጋር ስምምነት የምትፈጥሩት? ከበደ መጥቶ አንተ እንደዚህ ነህ ካለክ ያን ነገር እንደ ቀልድ ካልነገር ማለት ነው ልትቀበሉ ትችላለህ። ልብ ላትችላለህ፣ ግን አእምሮ የጀርባ አእምሮ ማታውቀው አእምሮ ክፍል ይቀበለው ያለ ነገር እና ያ ነገር ደግሞ ህይወትን affect ያደርገዋል። እሱም ብቻ ሳይሆን ነገሮችን personally እንትን ላይ take ማድረግ ስታቆም የምትጠቀመው ነገር ምንድን ነው አይደል? አንደኛው ምንም affect አትሆንም። የፈለገ ድንጋይ ቢወረወርብህ ትክክለኛ ድንጋይ አይደለም። Of course የፈለገ ነገር ሰው ቢነግርህ ምንም affect አትሆንም በሚናገሩ ነገር emotionally በምንም አይነት መንገድ ላትበሳጭ ትችላለህ እና ከብዙ ውሳኔዎች ራስን መቆጠብ ትችላለህ። እስካሁን አጋጥሞ ቢያውቅም ለምሳሌ እኔ እንደምገምተው ከሆነ ማለት ከዚህ ነገር ተነስቼ ይህ ህግ ልከተል ካልኩ ማለት ነው አንድ ሰው መጥቶ ታስጠላለህ ካለኝ ወይም ደግሞ በቃ አንተ አትመቸኝም ካለ እሺ አንተ አትመቸኝም በሚለው እንውሰደውና personally ከወሰድኩት በቃ እንዴ ነው የማስበው፣ ሌሎችም ሰዎች በቃ እንደዚህ የሚያስቡት ምናምን ብዬ በቃ ሊደብረኝ ይችላል። ነገር ግን personally መውሰድ ካልቻልኩና እንደዚህ ብመለከተው ውስጥ በቃ እሱ ያለበት መንገድ አለው፣ እሱ የሚመቸው አይነት ሰዎች አሉ። እኔ ምናልባት ከማልመቸው አይነት ሰዎች መካከል ሊሆን ይችላል። በቃ እሱ የራሱ አስተሳሰብ ነው፣ እኔ የራሴ አስተሳሰብ አለኝ ብዬ ማለፍ የምችለው ነገር ነው። እዚህ ጋር በቀላሉ በቃ እንደዛ ማለፍ ትችላላችሁ። እሱ የራሱ አስተሳሰብ አለው፣ እኔ የራሴ አስተሳሰብ አለኝ። እንደዛ ያለበት መንገድ የራሱ መንገድ ትክክል ነው አይደል? ነገር ግን በእኔ አስተሳሰብ ትክክል አለ። እንገራችሁ መጥፎም ነገር ብቻ አይደለም ጥሩም ነገር ሊሆን ይችላል። እሱ መጥቶ አንተ የሆነ compliment ሊሰጥ ይችላል። እስቲ ያን ነገር ራሱ personal እንድትወስዱ አልፈልግም። ጥሩም ነገር ራሱ ቢሆን ነው የምልህ። ስለዚህ just በነገሮች personal መውሰድ ስታቆም በምታደርጋቸው ነገሮች መደሰት ትጀምራለህ ብዬ አስባለሁ። Don't make assumptions። Assumption ምን ማለት መሰላችሁ? ግምቶች ናቸው። ከግምቶች መካከል እኔ ነገ ዝናብ ሊዘንብ ይችላል ወይም ደግሞ ዝናብ ነገ ይዘንባል እልሻለሁ፣ ወይ ነገ ፀሐይ ይወጣል እልሻለሁ። ያ ግምት ነው አይደል? እና አሁን ያልኳችሁ ያሉት እነዚህ ነገሮች አገምቱ ነው።
ባጭሩ። እኔ ያለው ነገራችን ያልኳችሁ ለካስ መጽሐፉን ያላችሁ ይሄ መጽሐፍ ነው ያላችሁ። ምን ይፈጠራል? Assumption ስትወስዱ፣ ግምቶችን ስትወስዱ ምን ይፈጠራል? ግምቶች ትክክል ያለው አይደል? Still ግምት ነው። ቃሉ እኮ ግልጽ ነው። ግምት ሲባል 100% እርግጠኛ አላችሁ። ስለዚህ የሆነ ነገር ስትገምቱ ሁሌም የሆነ ነገር expect እያደረጋችሁ አይደል? ምናልባት I don't know relationship ውስጥ ሊሆን ይችላል። ምናልባት ከእናንተ ጋር ያለው ሰው በሆነ መንገድ expect አድርጎታላችሁ behave እንዲያደርግ ወይም ደግሞ በሆነ መንገድ ከእናንተ ጋር እንዲያወራ ትፈልጉ ትችላላችሁ። ያ እናንተ የምትፈልጉት ነገር assumption ኣችሁን ግምታችሁን እንደዛ ሊሆን ይችላል ብላችሁ፣ ነገር ግን most time ላይሆን ይችላል አይደል? አራተኛው ደግሞ always do your best ምንድን ነው? እሺ best የምንለው ቃል ምንድን ነው? ታውቁታላችሁ። Of course ትክክለኛ ቀጥተኛው meaning ታውቁታላችሁ። ግን ምንድን ነው ሁሌ የምትችሉትን ያህል አርጉ ማለት ምን ማለት ነው? ሁለት ነገሮች አሉ ስትሰሩ አይደል? አንደኛው አለመስራት ነው። ጭራሽ አለመስራት ነው አንደኛው፣ አለመስራት እንደሆነ አስቡት። ሁለተኛው ደግሞ ሳትሰሩ ስትቀሩ ምን ታደርጋላችሁ? Regret ታደርጋላችሁ። Regret ታደርጋላችሁ፣ ትቆጫላችሁ። እንደ ቁጭት ደግሞ የሚያስጠላ ነገር የለም ልንገራችሁ። በተቃራኒው ደግሞ ስትሰሩ እንትን ብቻ አይደለም ያለው፣ አንድ side አለ፣ ሁለት side ነው ያለው። በጣም መስራት አለ ደግሞ። ያ ደግሞ ይፈጥራል burnout እንድታደርጉ ይፈጥራል። Burnout እንጃ ምናልባት አንድ ሰው ምናምን ሁለት ሰው አይጠፋም ያጋጠመኝ እንደዚህ ያዩ ሰው እና በቃ ምንም አይነት feeling አይኖራችሁም በምትሰሩ ነገር ላይ ማለት ነው። Burnout መሆን ማለት እንደዛ ነው። በቃ ሰራችሁ ሰራላችሁ ምንም አይነት ሰርታችሁ ምንም satisfied አትሆኑም በምትሰሩ ስራ። Burnt out መሆን አለ። ሁለተኛው ደግሞ በእነዚህ ሁለቱ መካከል ያለ ነው። የምትችሉትን ያህል ትሞክራላችሁ። በጣም ብዙም work አታደርጉም፣ ግን quality ላይ focus ነው የምታደርጉት። በዚህ መንገድ ነው always do your best ማለት ባጭሩ። Quality ላይ focus ታደርጋላችሁ፣ quantity ው ላይ ያለም ትንሽም መስራት አለ። ምክንያቱም regret ታደርጉታላችሁ። I think review ሲደረግ እንደዚህ ነው ማለት ነው። The Four Agreement በነገራችን ላይ በጣም አጭር መጽሐፍ ነው፣ እንድታነቡ እመክራችኋለሁ። ወደ 100 ገጽ ነው። እኔ ባልተናገርኳቸው ብዙ ነገሮች አሉ እና ለዛ ነው አንብቡ የምላችሁ።